የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን መርጠን ዘውትር ማለዳና ምሽት በቃል ስፖርት ዩቲዩብ ቻናል የምናቀርብላችሁ ስፖርታዊ ጥንቅር የሰዓቱ ተጀመረ። Like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ዛሬም ቆዩ እንላለን። በሀሳብ መስጫ ሳጥናችን ላይ ለምታደርሱን ሀሳብ አስተያየት እጅግ እያመሰገን ዛሬ ከነበሩ ጨዋታዎች ኦልትራፎርድም ኤምሬትስም ጨዋታ ነበር። እናንተ የት ነበራችሁ? በጨዋታዎቹ ዙሪያም ክለቦቻችሁ እንዴት ገመገማችሁ? አቋም መለኪያ ነበሩ ጨዋታዎቹ። ምልከታችሁን አጋሩን። በዚህኛው ጥንቅራችን እኛ የተወሰኑ ሀገራዊ ጉዳዮችን እናነሳለን ውድ ቤተሰቦቻችን። ከዛ በአውሮፓ የመረጃ ክፍለ ጊዜያችን የአውሮፓ ሊጎች ሊጀመሩ 6 ቀናትን ምክንያት በማድረግ በእነኚህ በቀሩት ቀናቶች ክለቦች ራሳቸው እንዴት እያደራጁ ነው የሚለውን እንመለከታለን። ሰፋ ያሉ መረጃዎችን በአውሮፓ ግዙፎቹ ክለቦች እናነሳለን። የአውሮፓን ትልልቅ ክለቦች መረጃ አንስተን ስንጨርስ ሽግግራችን ወደ እንግሊዝ ፕሪሚየር ሊግ ይሆናል። በተወዳጁ የእንግሊዝ ፕሪሚየር ሊግ በርካታ ጥንቅሮች እናነሳለን። አንድ የእንግሊዝ ክለብ ግን ዛሬ በጣም አሳዛኝ ሽንፈት አጋጥሞታል። ያውም ከ43 ዓመት በኋላ በተሳተፈበት መድረክ ላይ። ፕሪሚየር ሊጉን በተለየ መንገድ እናነሳለን። በተወዳጁም የእንግሊዝ ፕሪሚየር ሊግ በርካታ ክለቦች ዛሬም ጥረት ሲያደርጉ ነበረ ተጫዋቾችን ለማዘዋወር። ሲቲ ቤት የባሎንዶር አሸናፊውን ተጫዋች በተመለከተም update የሆነ መረጃ አለ። ለሲቲ ደጋፊዎች እናነሳዋለን። የቀድሞ ቼልሲም ቶትንሃምም ማንቸስተር ዩናይትድም አሰልጣኝ the special one ጆዜ ሞሪኒዮ ስለ ቼልሲ ዲኤንኤ የሚሉን ነገር አለ። ለመሆኑ ቀጣይ የቼልሲ ዲኤንኤ ከየትኛው ዋንጫ ጋር ይገናኛል አሉ። ለቼልሲዋን እናደርሳችኋለን። ከዛ በተጨማሪ ቼልሲም በተከላካይ ስፍራ ማንን ሊያመጣ ይችላል? ሌላኛው ወጣቱን ተጫዋች በተመለከተም ጥንቅር ይዘናል። ቆዩን ቼልሲያውያን። በሊቨርፑል የመረጃ ሰዓታችን የኮሚኒቲ ሺልድ ዋንጫ ላይ ቆይታ እናደርጋለን። ከዛ ውጪ ኢሳክን በተመለከተ ተጨማሪ መረጃ ለሊቨርፑሎች ልናነሳ ወደናል። ለዚህ እሱንም መረጃ ለሊቨርፑል ደጋፊዎች በዚህኛው ጥንቅራችንም እናካፍላችኋለን። ዩናይትድ ኦልትራፎርድ ላይ ራሱን ፈትሿል። ከአርሰናል ጨዋታ በፊት ራሱን የገመገመበት ጨዋታ ነበረም። ጨዋታው ብዙ ጎኖች ነበሩት የሚታዩበት። ለማንኛውም ጨዋታው ላይ የነበሩ አንዳንድ እውነቶችን እናነሳለን። የሶፋ ስኮርን ቁጥራዊ መረጃ ጨዋታውን አስመልክቶ እናያለን። ለዳቪድ ዴሄ ከነበረው አቀባበል እስከ አዲስ ፈራሚ ቤንያሚን ሼሽኮ የነበረውን ሂደት እናነሳለን። በጨዋታው ላይ የተመለከትናቸውን አንዳንድ እውነቶችም ለእናንተ ውድ አድማጮቻችን ይዘናል። ሩበን አሞሪም ታዲያም ከጨዋታው በኋላ ከጋዜጠኞች የቀረበላቸው ጥያቄ ሳምንት አርሰናልን ይህ ቡድን መወጣት ይችላሉ ወይ ነው። ምላሽ አላቸውም። ለማንቸስተር ዩናይትድ ደጋፊዎች ተጨማሪ ቡድን ዜናን እያነሳን ቆይታ የምናደርግ ይሆናል። አንድሪያ ቤርታ አርሰናል ከመጡ በኋላ ስድስት ተጫዋቾችን አስፈርመዋል። ሶስት ተጫዋቾችን ኮንትራት አራዝመዋል። ግን አርሰናል አሁንም የተወሰኑ ተጫዋቾች እንደሚቀሩት ቡድኑም ቦርዱም ያምናል። ካይ ሃቨርትዝን እናነሳለን። ከዛ ውጪም ከአርሰናል የዛሬ ጨዋታ ውጪ ስለነበሩ ተጫዋቾችና አርሰናል ኤምሬትስ ካፕ የተለየ ጥንቅር ይዘናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ኤምሬትስ፣ ኦልትራፎርድ የት ነበራችሁ ዛሬ ምልከታችሁን አጋሩን በየስቴዲየሞቹ ዙሪያ። ከዛ ውጪም በክለቦቻችሁ ወቅታዊ የዝውውር እንቅስቃሴ ምልከታችሁ ልታጋሩን ትችላላችሁ። ስፖርታዊ ጥንቅሮቻችን ከሀገር ቤት ነው የምንጀምረው። መልካም ቆይታ ተመኘን። ኢትዮጵያን በመወከል በአፍሪካ ሻምፒዮንስ ሊግ ውድድር የሚሳተፈው ኢትዮጵያ መድን የቅድመ ማጣሪያ ተጋጣሚውን አውቋል። ኢትዮጵያ መድን በመጀመሪያ ዙር ጨዋታም የዛንዚባሩን ክለብ ሚላንዴጌን እንደሚገጥም ይፋ ሆኗል። የኢትዮጵያ ፕሪሚየር ሊግ አሸናፊ ኢትዮጵያ መድን የመጀመሪያ ጨዋታውን በሜዳው የሚያደርግ ይሆናል። ኢትዮጵያ መድን ቀጣዩን ዙር መቀላቀል የሚችል ከሆነ በሁለተኛው ዙር የፒራሚድስ እና ኤፒአር ክለብ አሸናፊ ጋር የሚፋለም ይሆናል። የመጀመሪያ ዙር ጨዋታም ከመስከረም 9 እስከ መስከረም 11 2018 ዓ.ም እንዲሁም የመልስ ጨዋታም ከመስከረም 16 እስከ መስከረም 18 2018 ዓ.ም እንደሚካሄድም የወጣው መርሃ ግብር እንደዚሁ ያመለክታል። በተመሳሳይ በካፍ ኮንፌዴሬሽን ዋንጫ ኢትዮጵያን የሚወክለው ወላይታ ድቻ ነው። ወላይታ ድቻ በቅድመ ማጣሪያ የሊቢያ ተወካይ ቡድንን ይገጥማል። ሊቢያ እስካሁን በውድድሩ የሚሳተፈውን ክለብ አላሳወቀችም። ወላይታ ድቻ ወደ ቀጣዩ ዙር ካለፈ ከግብፅ አልማስሪ ጋር የሚጫወት ይሆናል። ጨዋታውም መስከረም 9 እስከ መስከረም 11 ሲደረግ የመልስ ጨዋታውን በተመሳሳይ ከመስከረም 16 እስከ መስከረም 18 2018 ዓ.ም በኢትዮጵያን አቆጣጠር የሚካሄድ ይሆናል። በእነኚህ ጨዋታዎች ዙሪያም ወቅቱ እየተቃረበ ሲመጣ ደግሞ ተጨማሪ መረጃዎች እንደ ሁልጊዜው ከቃል ስፖርት ዩቲዩብ ቻናል የምታገኙ ይሆናል። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። ቃል ስፖርት ላይ ናችሁ። ቃል ነኝ። ተወዳጁ የእንግሊዝ ፕሪሚየር ሊግ አሁን ላይ ሆነን ከቆጠርን 6 ያህል ቀናቶች ብቻ ይቀሩታል። ከ6 ቀን በኋላም ፕሪሚየር ሊጉ በይፋ ይጀምራል። ክለቦች አቋማቸውንም እየፈተሹ ነው፣ ተጫዋቾችንም እያስፈረሙ ነው። በዛውም ጎን ለጎን ደግሞ በቡድን ውስጥ ቁልፍ ያሏቸውን ተጫዋቾች ኮንትራት እያራዘሙ ይገኛሉ። ለመሆኑ የክረምት ምርጡ ፈራሚ በቡድናችሁ ማን ነው? ተጽዕኖ ከፍ ያለ ይሆናል ብላችሁ በቀጣይ ዓመት የምትጠብቁት? ቀጣይስ ማን ወደ ቡድናችሁ መምጣት አለበት? በተለይም በወቅታዊ ብቃት ደረጃ ቡድናችሁ መሻሻል ካለበት ማን ይምጣ? ምልከታችሁን በሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። በድጋሜ መልካም ቆይታ ተመኘን። ባርሴሎናን የለቀቀው ኢኒጎ ማርቲኔዝ ዛሬ ያደረገውን የሕክምና ምርመራ በተሳካ ሁኔታ አጠናቋል። አንድ ተጫዋች የሕክምና ምርመራውን በተሳካ ሁኔታ ካጠናቀቀ የዛ ክለብ ንብረት ይሆናል። አልናስርን ይቀላቀላል። አልናስር የመጨረሻ ስራዎችን እየሰራ ይገኛል። ዝውውሩን በቀጣይ ሰዓታት ውስጥ ይፋ ያደርገዋል ተብሏል። ስለዚህ የኢኒጎ ማርቲኔዝ ዝውውር ከዚህ በኋላ አብቅቶለታል ማለት ይቻላል። አዲሱ የአልናስር ተጫዋች ሆኗል። የአልናስር ይፋዊ መግለጫ እጃችን ላይ ስላልደረሰ ነው፣ ግን የሕክምና ምርመራውን 100% ማጠናቀቁን አረጋግጠናል። ጁድ ቤሊንግሃም አስደናቂ ተጫዋች ነው ብሏል። ይህን ያለው ፔድሪ ነው። የባርሴሎና የመሃል ሜዳ ተጫዋች ፔድሪ ቤሊንግሃም ምርጥ ተጫዋች ነው ሲል አሞካሽቶታል። የቤሊንግሃም አካላዊ ጥንካሬ፣ የ technical ክህሎት የተለየ ነው ያለው ፔድሪ ይህም ድንቅ ተጫዋች እንዲሆን አስችሎታል ብሏል። ፔድሪ አክሎም እንደ እውነቱ ከሆነ ቤሊንግሃም ከባድ ተጋጣሚያችን ሲል አሞካሽቶታል። ባርሴሎናም ነገ ምሽት 4 ሰዓት ላይ በወዳጅነት ጨዋታ የጣሊያኑን ክለብ ኮሞን የሚገጥም ይሆናል። ያውም የዋንጫ ጨዋታ ነው። ከዛ በኋላ በቀጥታ ስለ ላሊጋው ነው የሚያስቡት ባርሴሎናዎች። የጁድ ቤሊንግሃምን ጥራት ግን በጣም አድንቆም ምርጡ ተፎካካሪያችንም ብሎ የባርሴሎና ፔድሪ የሪያል ማድሪዱን ጁድ ቤሊንግሃምን አወድሶታል። ሻምፒዮን ሊጉን መድገም ቀጣይ እቅዳችን እሱ ነው ብሏል አሽራፍ ሀኪሚ ነው። ሞሮካዊ የፓሪሰን ዠርሜን የፊት መስመር ተጫዋች አሽራፍ ሀኪሚ ቡድናቸው የሻምፒዮንስ ሊግ ዋንጫን በተከታታይ መድገም እንደሚፈልግ ገልጿል። ሻምፒዮንስ ሊጉን በተከታታይ ለሁለተኛ ጊዜ መድገም እንፈልጋለን ያለው አሽራፍ ሀኪሚ አክሎም በፉክክሩ ባርሴሎና፣ ሪያል ማድሪድ፣ ሊቨርፑል፣ ማንቸስተር ሲቲ ይኖራሉ፣ እነሱን በደንብ እናውቃለን፣ ግን መድገም እንፈልጋለን ብሏል። ሻምፒዮንስ ሊግን ደግሞ ደጋግሞስ በማንሳት ሪያል ማድሪድ ያውም የዚነዲን ያዚን ዚዳኑን አይነት ሪያል ማድሪድ የመሰለ ማግኘት ይከብዳል። በሉዊስ ኤንሪኬ የሚሰለጥኑት ፓሪሰን ዠርሜኖች ይደግሙት የሆነ ቀጣይ ይጠበቃል። አሽራፍ ሀኪሚ ግን አሁንም ዋነኛ ፍላጎታችን ዘንድሮም ሲጀመር ውድድሩ ጀምሮ ሻምፒዮንስ ሊግን የመድገም ነው ብሏል። የፍራንስ ሊግ ዋንጫን ማንሳት ኬክ የመቁረስ ያክል የቀለለው ፓሪሰን ዠርሜን ሙሉ ትኩረታቸው ዳግም ወደ ሻምፒዮንስ ሊጉ ዞሯል። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከአገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። በድጋሚ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። የእንግሊዙ ክለብ ሬክሳም 43 ዓመታትን ጠብቋል። ያውም በሻምፒዮንሺፑ ለመሳተፍ ነው። የ43 ዓመት ትግላቸው ፍሬ አፍርቶ ሻምፒዮንሺፑን ተቀላቅለው ዛሬ ደግሞ የሻምፒዮንሺፕ የመጀመሪያ ጨዋታቸውን፣ ያው ሻምፒዮንሺፕ ተጀምሯል በእንግሊዝ፣ የመጀመሪያ ጨዋታቸውን ከሳውዝሃምፕተን ሴንት ሜሪ ላይ ያደረጉ። ይህ ክለብ ታዲያም 22ኛው ደቂቃ ላይ ዋንዲያስ ባስቆጠረላቸው ግብ ሬክሳሞች ጨዋታውን ይመሩ ነበረ። በኋላ ነገር የተቀየረው 90ኛው ደቂቃ ላይ ነው። ሚኒንግ 90ኛው ደቂቃ ላይ ሳውዝሃምፕተንን አቻ ያደረገ። ስቴፈንስ 96ኛው ደቂቃ ላይ ለሳውዝሃምፕተን ሁለተኛ ግብ አስቆጥሮ ከ90 ደቂቃ በኋላ በተቆጠረባቸው ሁለት ግቦች ሬክሳም 43 ዓመት የጠበቁትን ድላቸውን በመጀመሪያ ቀን ማሳካት ሳይችሉ ቀርተዋል። ይህ ክለብ ቀጣይ እቅዱ በ2 ዓመት ውስጥ ወደ ፕሪሚየር ሊግ ማደግ እንደሆነ ይታወቃል። አንድ ጥያቄ ግን አንስተን እንጀምር። በእርግጠኝነት በፕሪሚየር ሊግ የመረጃ ሰዓት ላይ ስላለን አብዛኛው ተመልካች አድማጫችን በዚህ ሰዓት ያለው የእንግሊዝ ፕሪሚየር ሊግ ደጋፊ ነው ብለን እናስብ። ሳላህ፣ ኢኬቴኬ፣ ጋክፖ በሊቨርፑል፣ ኡመር ማርሙሽ፣ ሃላንድ፣ ቸርኪም በሲቲ፣ ማርቲኔሊ፣ ጎኬሬስ፣ ሳካም በአርሰናል፣ ኩንሃ፣ ሼሽኮ፣ ብሪያን ምቤሞ በማንቸስተር ዩናይትድ፣ ፓልመር፣ ፔድሮ እንዲሁም ኔቶ በቼልሲ ቀጣይ የሚጠበቁ የፕሪሚየር ሊግ የፊት መስመር ጥምረቶች ናቸው። የትኛው ጥምረት ስኬታማ ይሆናል ብላችሁ ታስባላችሁ?
በሀሳብ መስጫ ሳጥናችን ላይ ምልከታችሁን እያጋራችሁን መረጃችን ይቀጥል። መልካም ቆይታ ተመኘን። ዌስትሃም የሌስተር ሲቲውን ግብ ጠባቂ ማድስ ሄርመንሰንን በ18 ሚሊዮን ፓውንድ በዛሬው ዕለት ማስፈረማቸውን ይፋ አድርገዋል። ሰሞኑን በእርግጥ ድርድሩም ሊጠናቀቅ ከጫፍ እንደደረሰ ነግረናችሁ ነበር። በዛሬው ዕለት ተጠናቆም ዌስትሃም ግብ ጠባቂውን ማስፈረሙን ይፋ አድርጓል። ኒውካስል ዩናይትድ ማሊክ ቲያውን ለማስፈረም 40 ሚሊዮን ዩሮ አካባቢ ካቀረበ በኋላ ከኤሲ ሚላን ጋር ነገሮች የመጨረሻ ምዕራፍ ላይ መድረሳቸውን ስካይ ስፖርት አረጋግጧል። ማሊክ ቲያው ከኒውካስል ዩናይትድ ጋር በግል አስቀድሞ ከስምምነት ደርሶ እንደነበረ ይታወቃል። አሁን በኤሲ ሚላን እና በኒውካስል ዩናይትድ መካከል የሚደረገው ዝውውር ሂሳብም 40 ሚሊዮን ዩሮ የክፍያ መዋቅሮ ላይ ሰፋ ያለ ድርድር ያደርጉበታል ተብሎ ይጠበቃል። በቀጣይ ሰዓታት ውስጥ ይጠናቀቃል ሲል ስካይ ስፖርት የዘገበውን ዘገባም ፋብሪዚዮ ሮማኖ በፊት ገጹም ላይ ይዞት ወጥቷል። የአንዲ ኢራኦላ ቡድን በርንማውዝ ሳስቷል፣ ምንም ጥርጥር የለውም። ከዋክብቶቹን ተነጥቋል። በርንማውዝ ባፎዴ ዲያኬቲን ከሊል በ35 ሚሊዮን ዩሮ እየታየ በሚጨመር 5 ሚሊዮን ዩሮ ለማስፈረም በዛሬው ዕለት ከስምምነት ደርሰዋል። ተጫዋቹ አስቀድሞ በ5 ዓመት ኮንትራት ከክለብ በርንማውዝ ጋር መስማማቱ ይታወቃል። አሁን ደግሞ በርንማውዞች ከክለቡ ሊል ጋር በዝውውር ሂሳቡ ተስማምተዋል። ስለዚህ ባፎዴ ዲያኬቲም በቀጣይ ሊልን ለቆ የፕሪሚየር ሊጉን ተሳታፊ ክለብ የአንዲ ኢራኦላውን በርንማውዝ በይፋ የሚቀላቀል ይሆናል። በማለዳው መረጃችን ሲቲ ቤት አሳዛኙ ዜና የባሎንዶር አሸነፋቸው የመሃል ሜዳ ስፍራው ሞተር ሮድሪ ጉዳትን በተመለከተ ነበረ። አሁን ፋብሪዚዮ ሮማኖ ከአንድ ደቂቃ በፊት ነው ይህን መረጃ ወደ እናንተ ስናደርስ ይዞት የወጣው መረጃውን። ለ40 ቀናት ወደ ሜዳ 100% እንደማይመለስ ተረጋግጧል። ፕሪሚየር ሊጉ ሊጀመር አንድ ሳምንትን የቀረው፣ ስለዚህ ቢያንስ ቢያንስ የ August ሙሉ ጨዋታዎችን ጨምሮ የቀጣይ ወርም ጨዋታ እንደሚያመልጠው እየተዘገበ ይገኛል። ለሲቲ በጣም አሳዛኝ መረጃ ነው። ሮድሪ ሲኖርና ሳይኖር ሲቲ ፍጹም የተለያየ ቡድን እንደሆነ ይታወቃል። ከሮድሪ ጋር ሽንፈት አያውቅም አብዛኛውን ጊዜ ቡድኑ፣ ያለ ሮድሪ ደግሞ በጣም ይቸገራል። በነገራችን ላይ ዘንድሮ ሮድሪ በጉዳት ከዓመት ውስጥ አብዛኛውን ጨዋታ እንዳላደረገ ይታወቃል። በአርሰናል ጨዋታ ላይ ተጎዳም። ከዛ በኋላ በፕሪሚየር ሊግ ጨዋታ የመጨረሻዎቹ ጨዋታዎች ላይ ነው የተመለከትነው። ሲቲ ዘንድሮ እንዴት መከራውን ፈተናውን እንዳየ ይታወቃል። የፍጻሜ ጨዋታ እንኳን በፓላስ እንደተሸነፈ እናስታውሳለን። ምናልባት የሊግ ጨዋታ እንኳን ቢሸነፍ የፍጻሜ ጨዋታ የአንድ ጨዋታ ጉዳይ ነውና በዛ ጨዋታ እንኳን ፓላስን መቋቋም አልቻለም ነበረ። ያ ሲቲ ለድክመቱ በርካቶች ካነሷቸው ምክንያቶች የሮድሪን አለመኖር ነበረ። ዘንድሮም ጋርዲዮላ አትጠራጠሩ፣ የመጀመሪያ ጥቂት ሳምንት ጨዋታዎች ላይ በጣም እንቸገራለን ብለዋል። ምናልባት የሮድሪ ነገር ካሁኑ ያሰጋቸው ይመስላል። ሮድሪ ለ40 ቀናት ወደ ሜዳ 100% አይመለስም። ጆዜ ሞሪኖ ስለ ቼልሲ የቀጣይ ዓመት ዲኤንኤ የሚሉን ነገር አለ። ሻምፒዮንስ ሊግ ማሸነፍ ይችላል እመኑኝ ብለዋል። እሳቸውም the special one ጆዜ ሞሪኖ እመኑኝ ሻምፒዮንስ ሊግ በጣም ከባድ ውድድር ነው፣ ግን ዘንድሮ የቼልሲ ውድድር ነው ብለዋል። ቼልሲ ሁሉም አይነት quality ዎች አሉት ብለዋል። ለሻምፒዮንስ ሊግ የዓለም ክለቦች ዋንጫን ካሸነፉ በኋላ አሁን በራስ መተማመናቸው ከፍ ብሏል። ዲኤንኤያቸው አሁን ሻምፒዮንስ ሊግን ስለማንሳት ነው ይላሉ እሳቸው። ቼልሲ ፕሪሚየር ሊግም አላሉም፣ ኤፍኤ ካፕም ካራባኦ ካፕም አላሉም፣ ሻምፒዮንስ ሊግን ያነሳል እመኑኝ ብለዋል። The special one ጆዜ ሞሪኒዮ። ቼልሲ የዓለም ሻምፒዮን ነው፣ ምንም ጥርጥር የለም። ያሸነፈው የአውሮፓ ሻምፒዮኑን ፓሪሰን ዠርሜንን ነው። በርካታ ቁልፍ ተጫዋቾችን ወደ ቡድኑ አምጥቷል። እንዲሁም ማሬስካ ሁለተኛ ዓመታቸውን እያሳለፉ ነው። የቀድሞ አሰልጣኝ ጆዜ ሞሪኒዮ በዚህን ያክል ደረጃ የተማመኑበት ክለብ ቼልሲ እናንተስ እንዴት ትገመግሙታላችሁ? ምልከታችሁን አስፍሩልን። ጆሽ አቺፖንግ ገና 18 ዓመቱ ነው። በባየርን ሊቨርኩሰን ጨዋታ ማሬስካ እድል ሰጥተውታል። ሁለት tackle ነበረውም ጨዋታው ላይ ያውም ስኬታማ 77 ኳሶችን አቀብሏል። ይሄ ከፍተኛው ነው። በሜዳው ላይ 100% ኳስ የማቀበል ስኬት ነበረው። ይህም ከሜዳው ላይ እሱ ነው ከፍተኛ። 100% ረጃጅም ኳሶቹ ስኬታማ ነበሩ። 100% የመሬት ላይ ግንኙነቶችን አሸንፏል። ከሶስት ከወረዳቸው tackle ኦች ውስጥ ሁለቱ ስኬታማ ነበሩ። ለኳሱን ነጥቋል። ይህ ሁላ ሪከርድ የተያዘው በ18 ዓመቱ ጆሽ አቺፖንግ ነው። ማሬስካ በዚህ ክረምት አይሸጥም ብለው ካስቀሩት የቼልሲ ተጫዋች አንደኛው እንደሆነ ይታወቃል። እናም ተጫዋቹ በቀጣይ ውድድር ዓመትም የቡድኑ ቁልፍ ተጫዋች የመሆን እድል አለውና የ18 ዓመቱ ታዳጊ አስደናቂ ብቃቱን ነበር በሜዳ ላይ ያሳየው።
ከሰሞኑ የሌቪ ኮልዊል ጉዳት ቼልሲ ቤት አዲስ ተጫዋች ለማምጣት እይታ እንግዲህ ወደ እይታ ውስጥ እንደገቡ ይታወቃል። በ ACL ጉዳት ያጡትን ተጫዋች ለመተካት ገንዘብ የሚፈልገው ተጫዋች መሸጥ ግዴታ የሆነበት፣ ወጪና ገቢውን ማስተካከል ግድ ወደሆነበት ባርሴሎና ፊታቸውን አዙሯል። ሮናልድ አራሆን ተመኝተዋል። እስከ 50 ሚሊዮን ፓውንድ አካባቢ የማቅረብ እቅድ አላቸው ተብሏል። ገና በቼልሲ ቦርድ ውይይት የተደረገበት ነው። ጸድቆ የሚወጣ ከሆነ ያው ቼልሲ ተደራደረ አስፈረመ ነው። ምናልባት ይህንን ተጫዋች ከባርሴሎና ለማምጣት ምን ያህል ጥረት ያደርጋሉ የሚል ይጠበቃል። ሌሎችስ አማራጮችን የያዛሉ የሚለውንም እንደዚሁ ሌላኛው በቼልሲ በኩል የሚጠበቀው ጉዳይ ነው። ተተኪ ፍለጋ ላይ ግን አሁኑ ቼልሲዎች ወደ ገበያው መውጣታቸው አይቀርም። ሮናልድ አራውሆ በዝርዝር ውስጥ ከተያዙ ተጫዋቾች ውስጥ ሆኗል። ቨርጅል ቫንዳይክ ባለፈው የውድድር ዘመን ሳንጫወት በተከታታይ በተከታያችን ነጥብ መጣል ሊጉን የማሸነፍ እድል ነበረን። እንደዛ ባለመሆኑ ግን በጣም ደስተኞች ነን። በልምምድ ወቅት ተጫዋቾቻችን አርሰናል በክሪስታል ፓላስ እንዲሸነፍ እየጠበቁ ነበር። እኔ ግን በአንፊልድ የሊጉን ዋንጫ ማሸነፍ ማረጋገጥ ፈልጌ ነበር። እናም ተቀምጬ እንዳይሸነፉ እየጸለይኩ ነበር። በአንፊልድ ሊጉን ማሸነፍ አስደናቂ እንደነበር ስለማውቅ ነው ብሏል። ያም ተሳክቶላቸዋል። መጨረሻ ላይ አንፊልድ ላይ ያረጋገጡት። ዘንድሮም የውድድር ዓመቱን በዋንጫ የመጀመር እቅድ አለን። ስለዚህ የዌምብሌው ጨዋታ ላይ በደንብ ተዘጋጅተናል፣ ዋንጫውን የማንሳት ፍላጎት አለን ሲል ተደምጧል። ሳላ እንደ ሊቨርፑል አይነት ክለብ ውስጥ legend መሆን በጣም አስደናቂ ነገር ነው። ይህ ምን ያህል ጠንክረህ እንደሰራ እና ብዙ ስራዎችን መስራት እንደምትችል ያሳያል። ለእንደዚህ አይነት ነገሮች አመስጋኝ ነኝ። በቀጣይም በክለብ ውስጥ legend የሚያስብለኝን ስራም እየሰራው ቀጥላለሁ ብለዋል። አርኔ ስሎት የሊቨርፑሉ ዋና አሰልጣኝ የፍሎሪያን ቪርዝም ፈጠራዎች፣ የፍሪምፖንግ ኬርኬዝ እና ኤኪቲኬ ፍጥነት በመጨመር ጨዋታ ላይ ብዙ ጉልበትን እናገኛለን፣ ብዙ ጥቅምን እናገኛለን፣ ብዙ ኃይል ይሰጡናል ብሏል። ተመሳሳይ ካደረግናቸውም የቡድን እንቅስቃሴዎች አንጻር እነኚህ ተጫዋቾች ሲጨመሩበት ጥርት ያለ ነገር ያስመለክቱናል ብለዋል። አርኔ ስሎት በአመቱን በዋንጫ መጀመር እንደሚፈልጉ አስረግጠው ተናግረው ይህ ሊግ አሁን መማር ከፈለክ በሁሉም ነገር ጥሩ መሆን አለብህ። ሊጉ ለመማር፣ ለሽግግር፣ ለሁሉም ነገር ምርጥ ነው። በፕሪሚየር ሊጉ ላይም ተሻጋሪ ኳሶች፣ በማጥቃት እንቅስቃሴ፣ የቆሙ ኳስ አጠቃቀም፣ በመከላከል ጫና ውስጥ ያለ ቡድንን ከዛ ጫና እንዲወጣ በማድረግ ጥልቅ መከላከል፣ በጥልቅ ማጥቃት ብዙ ነገርን ልትማርበት የምትችለው ሊግ ውስጥ ነን ያለ ነው። እኛም ብዙ ነገር ተምረናል። ከአምናው ብዙ ተሻሽለን እንመጣለን ብለዋል። አርኔ ስሎት ቡድን ለመጨረሻ ጊዜ እንግዲህ የኮሚኒቲ ሽልድ ጨዋታን ሲፋለም በክሎፕ ስር ነበረ። ያን ያሳክቷል። አሁን በአርኔ ስሎት ስር የመጀመሪያውን ጨዋታ ያደርጋል። ያሳኳል ወይ? ዕለተ እሁድ 11 ሰዓት ዌምብሌ ለዚህ ምላሽ ይሰጠናል። ኒውካስል አሌክሳንደር አይሳክን ይሽጠው አይሽጠው በሚለው ጉዳይ ላይ ብዙ ውዝግብ ነበረ። ለአብነት ያክል የኒውካስል ዩናይትዱ አሰልጣኝ ኤዲ ሃውም አሌክሳንደር ኢሳክ የግድ ታቆዩታላችሁ ወይ ተብለው ሲጠይቁ ይህን ማድረግ ከባድ ይመስለኛል፣ ቀላል ቢሆን ኖሮም ከረጅም ጊዜ በፊት እናደርገው ነበር። አሁን ያንን ለማድረግ የሚያስችል ሁኔታ ያለ አይመስለኝም ብለዋል። በግድ እሱን ማቆየት። ከወዲህ ደግሞ የኒውካስል ዩናይትድ ቦርድ ተተኪ እስካላገኘን ድረስ አንሸጠውም ብለው ለጊዜው ዝውውሩን እንዳገዱት ይታወቃል። ሊቨርፑል ሁለተኛውንና የተሻሻለውን የዝውውር ጥያቄ ለማቅረብ የኒውካስል ዩናይትድን ፈቃደኝነት እየተጠባበቀ ሲሆን ኒውካስል አሁን ላይ ዝውውሩ እንዲቋረጥ ማድረጋቸውን ቀደም ባለው መረጃችን ነግረናቸዋል። ኤዲ ሃው ግን ይህን ማድረግ ሊከብድ ይችላል፣ በተለይም ተጫዋቹን በግድ ማጫወት ብለዋል። በአቋም መፈተሻ መርሃ ግብር ማንቸስተር ዩናይትድ ከፊዮረንቲና በግዙፉ ስቴዲየም ኦልድትራፎርድ ያደረጉት ጨዋታ መደበኛው ደቂቃ 1-1 በሆናቸው ውጤት ነበር የተጠናቀቀው። ግብ በማስቆጠር ረገድ ፊዮረንቲኖች ቀዳሚ ነበሩ። ለፊዮረንቲና ሶም ነው ማስቆጠር የቻለው። የአቻነቷን ግብ ጎንሴን በራሱ መረብ ላይ ለማንቸስተር ዩናይትድ አስቆጥሯል። ከጨዋታው በኋላ በተሰጠው የመለያ ምት ማንቸስተር ዩናይትድ አምስቱንም ሲያስቆጥሩ ፊዮረንቲናዎች አንድ አምክነዋል። ማንቸስተር ዩናይትድ ያደረገው የቅድመ ውድድር ዝግጅት የአቋም መፈተሻ ጨዋታ አጠናቆ አርሰናልን ቀጣይ ሳምንት እዚሁ ኦልድትራፎርድ ላይ ለመግጠም ሁለት ልምምዶችን ያደርጋል በሳምንቱ አጋማሽ። በዚህ መርሃ ግብር ማንቸስተር ዩናይትድ በተወሰነ መንገድ tactically discipline ነበረ። በሁለት አጋማሾች ዩናይትድን ከፍለን እናያለን። በጨዋታው ላይ ታሪካዊ የማንቸስተር ዩናይትድ ግብ ጠባቂ ዳቪድ ዴሃ ከ2 ዓመት በኋላ ወደ ኦልድትራፎርድ መጥቶ ተጫውቷል። ያለቀላቸው ኳሶችን ሲያድን 88ኛው ደቂቃ ላይ ቀይረው ሲያስወጡ ድፍን የኦልድትራፎርድ ታዳሚ ተነስቶ አጨብጭቦለታል። ማንቸስተር ዩናይትድ ቀጣይ ሳምንት እሁድ በኦልድትራፎርድ አርሰናልን የሚፋለም ይሆናል። ከጨዋታው መጠናቀቅ በኋላ ማንቸስተር ዩናይትድ እንደ ቡድን ወደ 6.97 በአማካኝ ተሰጥቶታል። በጨዋታው ላይ ግን እያንዳንዱ ተጫዋች ነጥለን ከተመለከትን በተለይም ግብ ጠባቂው ባይንደር ወደ 6.7 ነው የተሰጠው። ተከላካዮቹ ሶስቱም ሌኒ ዮሮ፣ ማጓየር እና ሃይቨን ከ7 በላይ፣ በአማካይ ስፍራ ላይ የተሰለፉት አማድ ዲያሎ፣ ካዜሜሮ እና ብሩኖ ፈርናንዴስ ከ7 በላይ ሲሰጥ ለፓትሪክ ዶርጉ ብቻ 6.9 ተሰጥቷል። በፊት መስመር የተጠቀሟቸው ኩንሃ፣ ማውንትና ብሪያን መቤሞን ካየን ደግሞ ለማውንት ብቻ ነው ከ7 በታች የሰጠው። ለኩንሃና ለብሪያን መቤሞ ከ7 በላይ rating ተሰጥቷቸዋል። በአጠቃላይ እሳቸው የሚወዱትን 3-4-3 ሲጫወቱ በተወሰነ መንገድ ግን ብሪያን መቤሞ ብቻውን ተነጥሎ በ9 ቁጥር ቦታ ላይ በስፋት የተመለከትንበት ነው። ምናልባት በአርሰናሉ ጨዋታ ማንን ያስቀድማሉ በቦታው ላይ የሚለው በትልቁ ይጠበቃል። ዳቪድ ዴሃ ወደ ማንቸስተር ዩናይትድ ከ2 ዓመት በኋላ ሲመለስ ከዩናይትድ ደማቅ አቀባበል ተደርጎለታል። ዳቪድ ዴሃ በጨዋታው ላይ 41 ኳስ ንክኪ፣ አምስት ኳስ አዳነ፣ ሶስት ኳሶችን ከፍጹም ቅጣት ምት ሳጥን ውስጥ አድኗል። እጅግ በጣም ጠንካራ ነበረ። በጨዋታው ላይ የማንቸስተር ዩናይትድ ተጫዋቾች በቀላሉ ግብ እንዳያስቆጥሩም በማድረግ ትልቅ ሚና ተወጥቷል። በኦልድትራፎርድም እንኳን በደህና መጣ በሚል ለዳቪድ ዴሃም በማንቸስተር ዩናይትድ ሳለ ኳስ ያዳነባቸው ቅጽበቶችን የያዘ ምስል ከማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴስ ተበርክቶለታል። ራስመስ ሆይሉንድ በጨዋታው ላይ ምንም የመጫወቻ ደቂቃ እንዳልተሰጠው ተመልክተናል። መልእክቱ ግልጽ ይመስላል። ለመውጫው በር ላይ ቆመ ይመስላል። ከ2 ቀን በፊት እንደተገለጸው ማንቸስተር ዩናይትድ የመግዛት አማራጭን ያካተተ የ6 ሚሊዮን ዩሮ የውሰት ውል ሊለቀው ይችላል እየተባለ ነው። እንዲሁም የጣሊያኑ ክለብ ኤሲ ሚላን በውሉ ላይ እየሰሩበት ይገኛሉ ያለው ፋብሪዚዮ ሮማኖ የዩናይትድ ቆይታ ያበቃ ይመስላል ብለዋል። ሩበን አሞሪም ከሰሞኑ በዚህ ጉዳይ ላይ እንግዲህ በይፋ ወጥተው መግለጫ ባይሰጡበትም ግን በጨዋታው ላይ ከአንድም ደቂቃ ሳይሰጡት ከጨዋታ ውጭ አድርገውታል። ብሪያን ምቤሞ በማንቸስተር ዩናይትድ ሁለተኛ ጨዋታውን አድርጓል። በሁለት ጨዋታ ሁለት ዋንጫዎችን አሳክቷል። ያው የ official ዋንጫ ባይሆንም ግን የውድድሩ ዝግጅት ዋንጫን አሸንፏል። ብሪያን ምቤሞ በማንቸስተር ዩናይትድ የዛሬ ኦልድ ትራፎርድ ጨዋታ አራት የግብ ዕድሎችን ፈጥሯል። አንድም ተጫዋች ከሱ የበለጠ የግብ ዕድልን የፈጠረ የለም። በሜዳ ውስጥ ጥሩ ነገር ካሳዩ ተጫዋቾች ይጠቀሳል። ምናልባት ብሪያን ምቤሞ፣ ማቲያስ ኩናም በማንቸስተር ዩናይትድ እስካሁን ኩንሃ አራት ጨዋታ አድርጎ ምንም ግብ አስተዋጽኦ የለውም። ብሪያን ምቤሞ ሁለት ጨዋታ አድርጎ ምንም የግብ አስተዋጽኦ የለውም። ግን በ rating ካየን ኩንሃ በአራቱ ጨዋታ ላይ ከሊድስ 6.8፣ ከዌስትሃም 6.9፣ ከኤቨርተን 6.1፣ ከፊዮረንቲና በዛሬው ጨዋታ ወደ 7 rating ተሰጥቶታል። ብሪያን ምቤሞ በሁለቱ ጨዋታ ካየን በኤቨርተኑ 6.7፣ በዛሬው ጨዋታ 7 rating ተሰጥቶታል። በአማካይ በጨዋታ ላይ የነበራቸው እንቅስቃሴ በቁጥር ከተመለከትነው። ብሩኖ ፈርናንዴዝ ግን ለዩናይትድ ፍጹም የተለየ ተጫዋች ነው። በእውነት ያለ ብሩኖ ዩናይትድን ማሰብ ራሱ አንዳንድ ጊዜ በጣም የሚከብድ እስኪመስል ድረስ ብሩኖ ሁሉንም ሲያደርግላቸው ነበረ ለዩናይትዶች። 90% ኳስ የማቀበል ስኬት ነበረው። አንድ ትልቅ የግብ ዕድል ፈጥሯል። በጨዋታው ላይ ከ10 ረጃጅም ኳስ ስምንቱ ስኬታማ ነበረ። ስምንት ኳሶችን ወደ ሶስተኛ የሜዳ ክፍል አቀብሏል። ዘጠኝ ኳሶችን መልሶ ቀምቷል። በጨዋታ ላይ ሁለት ኳሶችን ከግብ ክልል እንዲርቁ አድርጓል። አንድ ኳስ አቋርጧል። በዚህ 8 ቁጥር ቦታ ላይ እንግዲህ ተጫዋቹ ተሰልፎ ሲጫወት በርካቶች ጥርጣሬ ነበራቸው። ግን ብሩኖ የትም ሲገኝ ለዩናይትድ በጣም ወሳኙ ተጫዋች ነው። ምናልባት ብሩኖን ማቆየት በራሱ አንድ ትልቅ ግዙፍ ተጫዋች ከማስፈረም የሚተናነስ ክረምት አይደለም ለማንቸስተር ዩናይትድ እና በጣም ምርጥ ብቃቱን ያሳየው። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም የጨዋታውን ክብደት በተመለከተ ከባድ ነበር ብለዋል። በሁለቱም አጋማሽ መጀመሪያ ተቸግረን ነበር ያሉት ሩበን አሞሪም እነሱ በቀላሉ ሲንቀሳቀሱ ነበር፣ እኛ ለማጥቃት ተቸግረን ነበር ብለዋል። የተወሰነ ነገር ይጎለናል፣ የተሻለ ማድረግ እንችላለን፣ ጨዋታው ምን ማሻሻል እንዳለብን በደንብ አሳይተውናል ብለዋል። አክሎም የትክክለኛ አጥቂ ማጣት ብዙ ጎድቶናል። አሁን ትክክለኛ አጥቂ ያለን፣ የሚፈጠረውን አብረን እናያለን ብለዋል። ስለ አርሰናል ጨዋታም ተጠይቀው ነበረ ሩበን አሞሪም ለአርሰናል ጥሩ ሀሳብ አለኝ ያሉ ሲሆን ነገር ግን በሳምንቱ ውስጥ እንድቀይረው ልገደድ እችላለሁ፣ ግን ለአርሰናል ተዘጋጅቻለሁ ብለዋል። እሳቸው ስለ ሳምንቱ እቅዳቸው ሲያበራሩም ለጨዋታው ዝግጁ ለመሆን 2 አስፈላጊ ቀናቶች ብቻ ይኖሩናል ብለዋል። ወይም የልምምድ ሰዓት ቀጥለን ቀለል ባለ ነገር እናሳልፋለን። ቀሪ 2 ቀናት የጨዋታው ስልት ላይ ነው የምንሰራው፣ ዝግጁ እንሆናለን ሲሉ ሩበን አሞሪም በመጀመሪያው ጨዋታ አርሰናልን ስለመግጠም ያሰቡት ወይም ለአርሰናል ጥሩ ሀሳብ አለኝ በማለት ገልጸዋል። ሩበን አሞሪም የቆሙ ኳሶችንም ተጠይቀው ነበር። እርግጥ ነው የቆሙ ኳሶችን ለማስቆጠር ጥሩ ተጫዋች ያስፈልገናል፣ ነገር ግን ኳሶቹን የምንመታበት መንገድ ብዙ የግብ ዕድሎችን እንድናገኝ ያስችለናል ብለዋል። ሩበን አሞሪም ስለ ሜሰን ማውንት ተጠይቀው የሰራ ባህሪውን በጣም አደንቅለታለሁ፣ ሁልጊዜ ይንቀሳቀሳል፣ በሁሉም ቦታዎች ላይ ይገኛል ብለዋል። ብሪያን ምቤሞን እና እንደዚሁ ማቲያስ ኩናን ተጠይቀው ነበረ። እስካሁን 50% ወይም 60% አቅማቸውን ብቻ አስመልክተውናል ብለዋል። ልክ እንደ ማንኛውም ቡድን በአዲስ የውድድር ጅማሮ እንደምንሻሻልና እነሱም ከዚህ የተሻለ ነገር እንደሚያሳዩ እርግጠኛ ነኝ ሲሉ ተደምጧል። ከጨዋታው በኋላ በሰጡት ጋዜጣዊ መግለጫ ሌላ የቀረበላቸው ጥያቄ ሩበን አሞሪም ስለ አዲሱ ፈራሚያቸው ቤንያሚን ሼሽኮ ነበረ። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቤንያሚን ሼሽኮን በቡድናቸውም የሚያስፈልገውን ነገር እንደያዘ ገልጸዋል። እሱ እኛ የምንፈልገውን ነገር ይዟል ያሉት አሰልጣኝ ሩበን አሞሪም የአየር ላይ ኳስ ጎበዝ ነው እና ገና ወጣት ነው፣ ጥሩ ብቃትና የማድረግ ችሎታም አለው ብለዋል። በመጀመሪያ ልምምድ ጊዜ ወደ ትክክለኛ ቦታ መሄዱን ይገነዘባል ብለዋል ሩበን አሞሪም። ስለ ዳቪድ ዴያ ያነሱት ሩበን አሞሪም ዳቪድ ዴያ ምርጥ ግብ ጠባቂ ነው፣ እዚህ ሁሉም ሰው ይወደዋል፣ ወደዚህ መመለሱም አስደሳች ነበር ብለዋል። ነገር ግን በጨዋታው ላይ እንግዲህ ማንቸስተር ዩናይትድ ዳቪድ ዴያን በተቃራኒው ገጥሞ የዩናይትድ official የሆነ ተጫዋች ግብ አላስቆጠረበትም። ያው own goal ስለተቆጠረ ወይም በራስ ላይ የተቆጠረ ግብ ስለሆነ፣ ግን ዳቪድ ዲያ በጨዋታው ላይ ማንቸስተር ዩናይትድን ቁልፍ ቁልፍ ኳሶች ሲያድንባቸውም እንደነበረ ይታወቃል። እንደ አጠቃላይ ግን እሳቸው ከአጥቂው ቤንያሚን ሼሽኮ ጋር በተያያዘ የአየር ላይ ብልጫም ስላለው ለእኛ በጣም ጠቃሚ ነው ብለዋል። ትልቁ ጥያቄ ብሩኖ ፈርናንዴዝ ባከነ የሚል ነበረ አምና። በእርግጥ ብሩኖ መባከኑን ቁጥሮች ያሳያሉ። ግን አሁን የብሩኖን ብክነት የሚከላከል ተጫዋች የመጣ ይመስላል። ለአብነት ያክል ቤንያሚን ሼሽኮ በቡንደስሊጋ 17.6 ግብ የማስቆጠር ንጻሬ ውስጥ 27 ግቦችን አስቆጥሯል። ይህ በጣም ከፍ ያለ የግብ መጠን ነው። ውድ ቤተሰቦቻችን፣ almost ሊያስቆጥራቸው የማይችል ወደ 10 የሚጠጉ ኳሶችን አስቆጥሯል ማለት ነው። ብሩኖ ፈርናንዴዝ በፕሪሚየር ሊጉ በርካታ የግብ ዕድሎችን በመፍጠር ቀዳሚ ተጫዋች ነው። በርካታ የግብ ዕድል የሚፈጥረው ብሩኖ ጥቂት እድሎችን ወደ ግብ ከሚቀይረው ቤንያሚን ሼሽኮ ጋር ነው የሚጣመረው። ይህ ጥምረት በራሱ ለዩናይትድ የሚፈጥረው ነገር ይኖራል ተብሎ ይታሰባል። ያው የፊት መስመሩ ላይ ብሪያን ምቤሞ፣ ማቲያስ ኩና እና ቤንያሚን ሼሽኮን አንድ ላይ አጣምረው ያጫውታሉ ተብሎ ሲጠበቅ ምናልባት ላፈራረቅ ካሉም እንደ አማድ ዲያሎ ያለውን በብሪያን ምቤሞ ቀይረውም ሊያጫውቱ የሚችሉበት አጋጣሚ አለ። ግን ከምንም በላይ የብሩኖና የቤንያሚን ሼሽኮ ጥምረት በራሱ በማንቸስተር ዩናይትድ በትልቁ ይጠበቃል። አንድሪያ ቤርታ ወደ አርሰናል ሲመጡ በርካታ የቤት ስራ ነበረባቸው። ተጫዋች ማምጣት ብቻ አይደለም፣ ተጫዋችም ኮንትራት ማራዘም የእሳቸው ትልቁ የቤት ስራ ነበረ። ማጋሌሽ፣ ኢታን ንዋኔሪ፣ ሉዊስ ማይልስ ስኬሊን ኮንትራት አራዝመዋል። ትልቅ ስኬት ነው። በተጫዋች ደረጃ ስድስት አስፈርመዋል። ዮኬሬስ፣ ክርስቲያን ሞስኬራም፣ ኬፓ አሪዛባላጋ፣ ማርቲን ዙቢሜንዲ፣ ክርስቲያን ኖርጋርድ እና ኖኒ ማዱዌኬን ማስፈረም ችለዋል። ግን የአርሰናል ክረምት አሁንም አልተጠናቀቀም ይላል ስካይ ስፖርት ዛሬ በዘገባው። አርሰናል አሁንም የፈጠራ ችሎታ ያለውን ተጫዋች ወደ ቡድኑ ማምጣት ላይ እቅድ ይዘው እየሰሩ ነው ተብሏል። 8 ቁጥር ቦታ አሊያም የግራ አጥቂ በትኩረት እየሰሩበት ይገኛሉ። የአንድሪያ ቤርታም ኮንትራት የማራዘም ሂደት በዚህ ብቻ አያበቃም ሲል የሳሊባና የቡካዮ ሳካ ይጠበቃል ተብሏል። አርሰናል አትሌቲኮ ቢልባኦን በገጠመውም የኤምሬትስ ጨዋታ ላይ በቀጣይ ውድድር ዓመት ምን አይነት አቀራረብ ሊኖረው እንደሚችልም ፍንጭ የሰጠበት ነበረም። ግብ ጠባቂ ራያ፣ ተከላካዮቹ እንደተለመደው ቲምበር፣ ሳሊባ፣ ጋብርኤል ማጋሌሽ፣ ካላፊዮሪን ተመልክተናል። ከዛ አማካይ ስፍራ ላይ ዙቢሜንዲ፣ ኦዴጋርድ፣ ራይስን ተመልክተናል። አጥቂ ሳካ፣ ጊዮኬሬስ፣ ማርቲንን ተመልክተናል። ምናልባት የአርሰናል ደጋፊዎች ከዚህ lineup ላይ አንድ ጥያቄ ሊያነሱ ይችላሉ። ማርቲኔሊ ላይ ምናልባት ሌሎቹም በአርሰናል ቡድን ውስጥ በተጠናቀቀ ውድድር ዓመት በጣም ወሳኝ ነበሩ። ዮኬሬስ ገና የመጀመሪያ season ኑን የመጀመሪያ ወር ላይ ነው የሚገኘው ለአርሰናል ጨዋታ እያደረገ ከቡድኑ ጋር ብዙ መላመድ ይጠበቅበታል። ምናልባትም በቀጣይ ሳምንት ከማንቸስተር ዩናይትድ ጋር በሚደረገው ጨዋታ more ዋናው ቡድን ይሄንን የሚመስል ነው የሚሆነው የአርሰናል ተብሎ የሚጠበቅ። የተወሰኑ ለውጦች ግን በማይክል አርቴታ በኩል ይደረጋሉን ተብሎ ይጠበቃል።
ቻርልስ ዋትስ ማንቸስተር ዩናይትድ ጋር በሚደረገው የኦልትራፎርዱ ጨዋታ ላይ ግን ምናልባትም ከቪክተር ዮኬሬስ ይልቅ ጫና ለመቀነስ ካይ ሃቨርትዝን መጠቀማቸው አይቀርም። አርሰናል ቤት በተለይም ከሰሞኑ ሚኬል አርቴታ ለቪክተር ዮኬሬስ የሚሆን የአጨዋወት style እየተጠቀሙ አይደለም በሚል ትችት እየቀረበባቸው እንደሆነ ይታወቃል። ለዛም እሳቸው ቡድኑ የእሳቸውን ፍልስፍና እንግዲህ ቡድን ውስጥ የእሳቸውን ፍልስፍና አዲስ ፈራሚዎች እስኪለማመዱ ምናልባት ለጫና ሲሉ 9 ቁጥር ላይ ካይ ሃቨርትዝን ሊያስጀምሩት ይችላሉ ያለው ቻርልስ ዋትስ ነው። የቪክተር ዮኬሬስ የመጀመሪያ ጨዋታ በነጥብ ወይም በፕሪሚየር ሊግ ኦልትራፎርድ ከማንቸስተር ዩናይትድ ከቀድሞ አሰልጣኙ ሩበን አሞሪም በተቃራኒው እንደሆነ ይታወቃል። ሌላው በኤምሬትስ ካፕ ጨዋታ ላይ ከቡድን ውጭ የነበረው ማክስ ዶማን ነው። በነገራችን ላይ ማክስ ዶማን የሆነው ያልነበረው በጉዳት ወይም በሌላ ምክንያት አይደለም። ከሰሞኑ አሰልጣኝ ሚኬል አርቴታ ወጣቱ ተጫዋች ስራ በዝቶበታል፣ እረፍት ያስፈልገዋል ብለው ከቡድኑ ቀነሱት እንጂ ተጫዋቹ በመልካም ጤንነት ላይ ነው የሚገኘው። ስለዚህ ቀጣይ የኦልትራፎርድ ጨዋታ ላይ ሊጠቀሙበት ይችላሉ። እናም ተጫዋቹ ለቀናት እረፍት ላይ ስለሆነ ነው ከቡድን ስብስብ ውጭ ያደረጉት። ትሮሳርድ ቢልባኦን ከገጠመው የአርሰናል ስብስብ ውጭ ነበረ፣ ግን ምክንያቱ እስከዚህ ሰዓት ድረስ ይፋ አልተደረገም። ትሮሳርድ ከአርሰናል መውጫው በር ላይ ቆመዋል ከተብለውም በስፋት ስማቸው ከሚነሱ ተጫዋቾች ውስጥ አንደኛው እንደሆነ ይታወቃል። በትሮሳርድና በአርሰናል መካከል ሲደረግ የነበረ ድርድር እንዳልተሳካ ይታወቃል እስከዚህ ሰዓት ድረስ። ለማንኛውም ትሮሳርድ ቢልባኦን ከሚገጥመውም ስብስብ እንዳጠቃላይ ነው ውጭ የነበረው። አዲስ ነገር ካለ በማለዳው መረጃችን ተከታትለን እናመጣዋለን። ኤምሬትስ ካፕ ዋንጫ በአጠቃላይ 13 ጊዜ ሲዘጋጅ አርሰናል 8 ጊዜ ያሸነፈ ቀዳሚው ቡድን ነው። ሊዮን፣ ቫሌንሺያ፣ ጋላታሳራይ፣ ሃምቡርግ እና ኒውዮርክ ሬድ ቡልስ እያንዳንዳቸው አንዳንድ ጊዜ ከዚህ ዋንጫም ተቀናጅተዋል። ቢልባኦ ከአርሰናል የዛሬ ጨዋታ ነበረ። እኛ መረጃውን ስናሰናዳም አርሰናል ከቢልባኦ በኤምሬትስ እየተፋለሙ ነበረም። እኛም ይህን መረጃ ወደ እናንተ ስናደርስ አንድም ግብ አልተቆጠረም ነበረ። ጨዋታው ስለስንት ተጠናቀቀ፣ ማን ዋንጫውን በላ የሚለውን በሀሳብ መስጫ ሳጥናችን ላይ አስፍሩልን። እኛ በማለዳው መረጃችን ጥንቅቅ አድርገን ነው ጨዋታውን እንዳሰን የምናቀርብላችሁ። እስከዛ ሰናይ ጊዜ።